ሰላም ሰላም ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አረፈዳችሁ። ይህ የእኛ ሰው ሚዲያ የእንግዳ ፕሮግራማችን ነው። እንደምታውቁት ሁሉ በደቡብ አፍሪካ በመቶ ሺዎች የሚቆጠሩ ኢትዮጵያውያን እንደሚኖሩ ይገመታል። ከነዚህም መካከል ፕሮፌሰሮች አሉ፣ ዶክተሮች፣ የሕግ ባለሙያዎች፣ ኢንቨስተሮች፣ መምህራን በጣም ብዙ አሉ። ይህም ብቻ ሳይሆን አገራቸውን ኢትዮጵያን ወክለው በተለያዩ የስፖርት ሜዳዎች የሀገራቸውን ባንዲራ ከፍ ብሎ እንዲውለበለብ ያደረጉ ደግሞ የስፖርት ጀግኖችም አሉ። የእግር ኳስ ተጫዋቾች፣ ቦክሰኞች፣ እንዲሁም ሯጮች ብዙዎች አሉ። ዛሬ እንግዳ አድርጌ የጋበዝኩላችሁ ባልተለመደ የስፖርት አይነት የሀገሩን ስም ያስጠራ ብሔራዊ ጀግና ነው። በቼዝ ስፖርት ኢትዮጵያን ወክሎ በተለያዩ ዓለሞች የሀገሩን ስም ያስጠራ አንድ እንግዳ ይዤላችሁ መጥቻለሁ። እንግዳችን ዳዊት ወንድሙ ይባላል። ዳዊት፣ ጥሪያችን አክብረህ ስለመጣህ በእኔና በእኛ ሰው ሚዲያ ስም ከልብ አመሰግናለሁ። እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። እኔም አመሰግናለሁ።
Okay፣ እስኪ ስለ ማንነት ነገር፣ ዳዊት ማን ነው፣ የተወለደ የሚለው ነገር እስኪ አጫውተን ዳዊት።
እኔ የተወለድኩት አዲስ አበባ ገርጂ በሚባል አካባቢ ነው። ገርጂ የሚባል አካባቢ ተወለድኩኝ። አንደኛ ደረጃ ትምህርት ቤት ቦሌ ህብረተሰብ በሚባል ትምህርት ቤት ተምሬ ጨረስኩ። ሁለተኛ ደረጃ ትምህርት ቤት ደግሞ ጉለሌ መድኃኔዓለም ትምህርት ቤት ሁለተኛ ደረጃ ትምህርት ቤት ላይ ተምሬ እዛም እንትን አልኩ። ከዛ ወደ ዊንጌት ኮሌጅ ገባው። በ general mechanics በዲፕሎማ ተመርቄ ነው እንትን ያልኩት፣ ትምህርቴን የጨረስኩት።
እንዴት ነው ወደ ቼዝ ስፖርት የገባው? በመጀመሪያ ደረጃ ከቼዝ ጋር እንዴት ተዋውቃችሁ፣ እንዴት ተገናኛችሁ ከቼዝ ጋር? እንደው እኛ ስናውቀውን ቼዝ ሲባል የነጮች ስፖርት ወይም የሆነ ነገር ነው የምናስበው እና እንዴት ነው ከቼዝ ጋር ጅማሬ እንዴት ምን ይመስል ነበር? እስኪ እሱ ንገረን።
ቼዝ የጀመርኩት በሁለተኛ ደረጃ ትምህርት ቤት እያለሁ አስተማሪዎች በብዛት ሲጫወቱ አይ ነበረ፣ በክበባቸው ሲጫወቱ። ያኔ ነው የቼዝ ፍቅሩ እኔ ላይ የመጣው። እና ሁለተኛ ደረጃ መድኃኔዓለም ሁለተኛ ደረጃ ትምህርት ቤት ፊት ለፊት አንድ የቀበሌ ክበብ ነበር። በዛ የቀበሌ ክበብ ውስጥ ቼዝን ሲጫወቱ በማየት እንደገና ደግሞ በመሳተፍ ቀስ እያልኩኝ እዛ ቼዝ ለመድኩኝ። አጀማመሩ እንደዛ ነበረ።
ከዛ ነው develop እያሳደግከው የመጣኸው።
አዎ፣ ከዛ በኋላ
እንዴት ነው ከዛስ ወደ ክልሎች፣ ወደ ብሔራዊ እንዴት ከፍ እያልክ መጣ? እስኪ ስለሱ ንገረን።
እሱ አዎ፣ ወደ ክልሎች ከፍ እያልኩ የመጣሁት ያኔ በቀበሌ ውስጥ ውድድር እንደዚህ ውድድር ሳይሆን ያው ክበብ ውስጥ በምንጫወትበት ጊዜ በክልል ጨዋታ እንደሚጫወቱ በአዲስ አበባ ሻምፒዮና ላይ ውድድር እንዳለ ሰማው። ከዛ ውድድር ላይ በየአመቱ ሁለት ጊዜ በሚካሄደው የአዲስ አበባ ውድድር ላይ መሳተፍ ጀመርኩኝ። ከዛ በኋላ ደግሞ ያው የአዲስ አበባ በ2000 ዓመተ ምህረት፣ በፈረንጆች አቆጣጠር በ2000 ዓመተ ምህረት ላይ አዲስ አበባ ላይ በነበረው ውድድር ላይ ለአዲስ አበባ ብሔራዊ ቡድን ከተመረጡት አንዱ ሆኜ ወደ ሀገር አቀፍ ውድድር ላይ ሄድኩኝ። በሀገር አቀፍ ውድድር ላይ
Okay፣ መጀመሪያ በክልል ነው የተጫወትከው ማለት?
በክልል ነው።
ከዚህ ከቀበሌ ከዛ ተነስቶ በክልል ደረጃ የአዲስ አበባን ወክለህ ነው የተጫወትከው።
የተጫወትኩት።
በዛች እንዴት ነው ውጤት ነበረው?
አዎ፣ ውጤት ነበረ። ከስድስት ከሚመረጡት ተጫዋቾች፣ የብሔራዊ ቡድን ተጫዋቾች አንዱ ሆኛለሁ ከአዲስ አበባ ላይ። ከዛ እንደገና ደግሞ በሀገር አቀፍ ውድድር ላይ እዚሁ አዲስ አበባ ላይ በነበረው ውድድር ላይ ከክልሎች ጋር ውድድር አገር አቀፍ ውድድር ላይ አዲስ አበባን ወክለን አዲስ አበባን በውጤቱ አንደኛ እንዲወጣ አድርገናል።
አገር አቀፍ ጨዋታ ላይ ማለት ነው።
ከዛውም የብሔራዊ ቡድን ደግሞ ምርጫ ተካሂዶ ከየክልሎቹም ከአዲስ አበባም ብሔራዊ ቡድን ውስጥ ልገባ ችያለሁ።
እሺ ዴቭ፣ አሁን ይሄንን ፕሮግራም ስናዘጋጅ አንዳንድ information ኖች የሰብሰብኩ check እያደረኩኝ ነበርና ኢትዮጵያ እንግዲህ በታሪኳ ለመጀመሪያ ጊዜ በቼዝ ኦሎምፒያድ ወይም በቼዝ ኦሎምፒክ እንበለው የተካፈለችው በ2000 ዓመተ ምህረት በ34ኛው የቼዝ ሻምፒዮን ላይ ነውና እዛ ላይ በቱርክ በተካሄደው ኢትዮጵያን ወክላችሁ የሄዳችሁት የመጀመሪያዎቹ የቼዝ ቡድኖች እናንተ ነበራችሁ።
አዎ፣ team
እዛ ውስጥ ነበርክ።
ቡድን ነበር።
እስኪ ስለሱ ንገረን፣ ምን ይመስል ነበር ሁኔታው?
አዎ፣ እዛ ሁኔታው በጣም ትልቅ ውድድር ነበር። በተለይ በአገር አቀፍ ውድድር ላይ አስቀድመው ተነግሮ ስለነበረ የተለየ team እንደሚዘጋጅ፣ ለመጀመሪያም ጊዜ በቼዝ ኦሎምፒያድ ፊዴ በሚያዘጋጀው የቼዝ ኦሎምፒያድ ላይ በ34ኛው ቱርክ ኢስታንቡል ላይ በሚካሄደው ኢትዮጵያን ወክለን እንደሚሄድ አስቀድሞ ተነግረን እንድንዘጋጅም ውድድሩ ላይ ስለነበረ በአገር አቀፍ ውድድሩ ላይ በጣም ከፍተኛ የሆነ competition ነበረ።
Is going to open up and play a move f4. As we can notice in this position, by white moving their pawn.
እንግዲህ ያው ኢትዮጵያን ወክላችሁ ለመጀመሪያ ጊዜ ወደ ከሀገር ውጭ ሄዳችሁ በዚህ በቼዝ ስፖርት ስትሄዱ እናንተ የመጀመሪያ team ኦች ነበራችሁ። ወደ ቱርክ ሄዳችሁ መሰለኝ። ቱርክ ነበር፣ ቱርክ ኢስታንቡል።
ቱርክ ኢስታንቡል።
ምን እንዴት ነበር ስሜቱ? ሀገርህን ኢትዮጵያን ወክለህ በዚህ ባልተለመደ በቼዝ ስፖርት በመሄድህ ምን የተሰማ ስሜት ነበር? እስኪ ንገረን ስለሱ።
በጣም በጣም ከፍተኛ የሆነ ስሜት ነበረው በእውነት። ምክንያቱም ውድድሩም ራሱ አስቀድሞ በኢትዮጵያ ሻምፒዮና ላይ ውድድሩ ሲካሄድ ራሱ የነበረው tension ድሮ እንደምንወዳደረው አልነበረም። ምክንያቱም አሁን serious የሆነ የብሔራዊ ቡድን ምርጫ ስለሆነ ሁሉም ለመግባት ፍላጎት ስለነበረው፣ ሁሉም ደግሞ ያለውን ተዘጋጅቶ ስለሆነ የመጣው ከፍተኛ ውድድር ነበረ። ከፍተኛ tension፣ በተለይ ደግሞ የመጨረሻዎቹ ጨዋታዎች በጣም የሚያጓጉ፣ አንዳንድ ጊዜ በጣም ከፍተኛ የሆነ ስሜት የሚፈጥሩ ነበር እና አንዱ ከብሔራዊ ቡድን ከተመረጡት አንዱ እኔ በመሆኔ የዛን ጊዜ በጣም ከፍተኛ ስሜት ነው ያደረብኝ።
በጣም ደስ የሚል ነው ዳዊት። እንዴት ነበር አሁን እዛ ቱርክ ሄዳችሁ ኢትዮጵያን ወክላችሁ በቼዝ ስፖርት ሄዳችሁ ተጫወታችሁ፣ ውጤቱ ምን ነበር? እስኪ ንገረን። ምክንያቱም ይሄ አሁን የምናወራው ነገር ለብዙ ኢትዮጵያኖች ለጆሮ እንግዳ የሆነ ዜና ነው የምናወራ ያለ ነው እና እንዴት ነበረ? እስኪ ስለ ውጤቱ ንገረን። ምን አስመዘገባችሁ?
አዎ፣ ቱርክ ኢስታንቡል ውድድሩ የሚካሄደው ለአንድ ወር ነው እና ለአንድ ወር ነው እንግዲህ ተዘጋጅተን የሄድነው እና ኢስታንቡል ላይ ከደረስን ጀምሮ የነበረው በጣም ከፍተኛ የሆነ ደስ የሚል ነበረ። ምክንያቱም ከውድድሩ ብዙ ተጫዋቾች ነበሩ፣ ብዙ አገሮች ወክለው ነበሩ። ወደ 126 ሀገሮች የተሳተፉበት ውድድር ነው እና ያ ውድድር ከጋሪ ካስፓሮፍ ጀምሮ፣ ጋሪ ካስፓሮፍ የተባለው የቼዝ ታዋቂው የቼዝ ጀምሮ፣ እሱም ራሽያን ወክሎ፣ በዛን ጊዜ ደግሞ የቼዝ ሻምፒዮን የነበረው ደግሞ ሀሊፍማን የሚባል ተጫዋች ነበር።
ታዋቂው ማለት ነው እንግዲህ ራሻዊ ተጫዋች ማለት ነው ጋሪ ካስፓሮቭ።
እሱም ራሱ የተሳተፈበት ነበር እና በጣም ከፍተኛ የሆነ ውድድር ነበረ።
ከባድ እንደሆነ ገምታለሁ ጨዋታው።
ከባድ ውድድር፣ አዎ፣ በጣም ከፍተኛ ውድድር ነበር እና ኢትዮጵያም ለመጀመሪያ ጊዜም ተሳትፋ ትልቅ ውጤት ያገኘ ነው የዛን ጊዜ።
አዎ። ምን ነበር ውጤቱ? እስኪ ንገረን።
ውጤቱ የኢትዮጵያ ለመጀመሪያ ጊዜ ስትሳተፍ የነበራትን ደረጃ እዛው category D ላይ ቢሆንም ግን ከፍ እንድትል ለማድረግ ጥረት አድርገናል። Level ኣችን ከፍ እንዲል አድርገናል። ደግሞ individually ም ባለን ውጤት ደግሞ እኔ የ silver ሜዳሊያ አግኝቻለሁ። በነበረኝ ቦርድ silver
በ silver ሜዳሊያ በጣም ደስ የሚል ነው። ስለዚህ ኢትዮጵያ ሀገራችን በቼዝ ስፖርት የ silver ሜዳሊያ ተሸላሚ።
ሜዳሊያ ለመጀመሪያ ጊዜ ተሳትፋ እንደገና ለመጀመሪያ silver ሜዳሊያ ይዘን ነው የመጣነው።
በጣም ደስ የሚል ነው። በጣም ደስ የሚል ነው። ከዛም ደግሞ ቀጥላችኋል፣ አልቆማችሁም።
አልቆምንም።
በ35ኛው የቼዝ ሻምፒዮን ስሎቫኒያ ነው የነበረው። የት ነው?
አዎ፣ ስሎቬኒያ ስሎቬኒያ ብሌዳ።
እስኪ ስለሱ ንገረን። አዎ።
እሱ team ደግሞ ለየት ይላል። ያው team ውስጥ እንደገና የገባ ነው። አሁንም በተለመደው የአመራረጥ የቼዝ አመራረጥ system ነው። ምክንያቱም የሀገር አቀፍ ላይ አሁን እንደገና ተመልሰን መተናል ሁላችንም በብሔራዊ ቡድን ውስጥ የነበርና በዛን ጊዜ የነበረው ውድድር ለየት የሚያደርገው የኛ የብሔራዊ ቡድን ከነበረበት category D ወደ category C ከፍ እንዲል ያደረግንበት ነበረ እና በዛ ላይም ደግሞ ሜዳሊያ ተገኝቷል። በወሰን ያለ የሚባል አንድ ተጫዋች፣ እሱ ደግሞ ብሮንዝ ሜዳሊያ አግኝቷል። እኔ በዛን ጊዜ ደግሞ የተሳተፍኩት የነበረው በ board one ላይ ስለነበረ ከሀገሮች አንደኛ የሆኑ ተጫዋቾች ናቸው እየመጡ ከኔ ጋር የሚጋጠሙት የነበረ እና በዛን ጊዜ የነበረው ውድድር ላይ አስታውሳለሁ፣ አንድ ውድድር ከ grand master ጋር ሁሉ እኩል draw የሚባል ውጤት።
Grand master ስትል ትንሽ እስኪ ግልጽ አድርግልን። ምንድን ነው grand master? ትልቅ ነጥብ ያለው ማለት ነው ወይስ በቼዝ?
አዎ፣ ትልቅ ነጥብ ነው።
Okay
Grand master ማለት rating FIDE የሚባል International Chess Federation FIDE የሚባል አለ። ያ International Chess Federation የሚሰጠን rate የሚባል አለ።
okay yeah
ቁጥር ነው፣ number ነው። ግን በተወዳደርን ቁጥር ነው ከፍ ይላል፣ ባሸነፍን ቁጥር ከፍ ይላል፣ በተሸነፍን ቁጥር ደግሞ ዝቅ እያለ የሚሄድ ቁጥር ነው እና ይሄ በዛን ጊዜ የነበረ ከ2400 ነጥብ ያለው ተወዳዳሪ Grand master የሚባል title ይሰጠዋል።
okay yeah
ስለዚህ እኔ የዛን ጊዜ በቱርክ ላይ 2200 በነበረኝ rating ላይ እሱ ደግሞ 2400 በላይ ስለነበር ከኔ ከፍተኛ የሆነ level ላይ ያለ ተጫዋች ጋር ነው እኩል በመውጣት የወጣሁት።
Okay, yeah, ከእሱ እኩል ወጣችሁ።
እኩል ወጣን እና ኢትዮጵያም ዋንጫ ይዛ መጥታለች።
Wow፣ ደስ የሚል ነው።
ከ category D ወደ category C
ደረጃዋ ከፍ እንዲል አደረጋችሁ።
ከፍ እንዲል አድርገናል።
ወደ ፊዴ፣ ወደ International Chess Federation point ኦች ስንገባ፣ አሁን ይህንንም interview ስናዘጋጅ አንዳንድ ነገሮችን online check እያደረግን ነበርና ኢትዮጵያ ውስጥ ካሉት በአሁኑ ሰዓት በፊዴ ከተመዘገቡ 100 ተጫዋቾች መካከል የመጀመሪያውን rate ይዘህ አንደኛ፣ በ2200 rating አንደኛ ነህ እስካሁን።
Rating
እስኪ ስለሱ እስኪ ንገረን ዴቭ።
አዎ፣ አንደኛ ነኝ
እስካሁን ድረስ ካለው ነጥብ ትልቁ point ያንተ ነው በሀገር አቀፍ ደረጃ።
ካለው ነጥብ። አዎ፣ በሀገር አቀፍ ደረጃ ሳይሆን አዎ፣ ሀገር አቀፍ ነው።
Okay፣ እስኪ ንገረኝ ስለሱ።
ምንድነው top countries የሚባሉ አሉ።
አዎ።
እንደገና ደግሞ በእያንዳንዱ ሀገር ደግሞ ያሉ ፊዴ የሚያውቃቸው ተጫዋቾች አሉ። አሁን ኢትዮጵያ ውስጥ ብዙ የቼስ ተጫዋቾች አሉ፣ ግን በ international ውድድር ላይ ስትሳተፍ ነው rating የሚሰጥህ። ስለዚህ አሁን ፊዴ International Chess Federation የሚያቀን 100 ተጫዋቾች ነው ማለት ነው። አሁን በአሁኑ እኔም ሳይ ከዚህ ሆኜ በኢንተርኔት ነው እኔ የማየው፣ ኦንላይን የማየው።
ኦንላይን ስናየው ነበር። አዎ።
በጣም ደግሞ ደስ የሚለው በሴቶችም rating ተጫዋቾች አለን። ድሮ በሴቶች ውድድር ተወዳዳሪ አልነበረንም።
አልነበረም። Okay, yeah,
አሁን ለየት የሚለው በሴቶችም ብዙ ተጫዋቾችን ማየት ይችላለሁ እና በዛ ውድድር ላይ still rating ኤ የ2002 እስከ አንደኛ ደረጃ ላይ ነው።
የአንተ rating እዛው ነው ያለው። ወደ grand master ተጠግተሃል ማለት ነው። ወደዛ አካባቢ ነው ያለው።
አዎ፣ ግን ምንድን ነው እሱ አሁን grand master እና ይሄንን የሚያስብለው እንዴት መሰለ፣ ውድድሩ ሁልጊዜም በ internationally መወዳደር አለብህ።
Okay.
ስትወዳደር የምትወዳደረው ኢትዮጵያ አገርህን ወክለህ በ international በዚህ በኦሎምፒያድ ላይ ስትወዳደር ነው rating ከፍ እያለ የሚሄደው።
Yeah.
እና እኔ ደግሞ ከ2002 ጀምሮ ውድድር አገሬን ወክሌ ስላልተሳተፍኩ inactive በሚለው ቦታ ላይ አስቀምጦኛል። ግን still rating ኡ አለው።
አይቼዋለሁ።
አዎ፣ rating ኡ አለ።
Still rating ኡ እዛው ነው ያለው። አዎ፣ yeah, ምንድን ነው ልል የፈለግኩት ዳዊት፣ ይሄ ቼዝ ስፖርት እናንተ አሁን በመጀመሪያ ደረጃ ተቀባይነቱ ኢትዮጵያ ውስጥ እንዴት ነው? ማለት ያልተለመደ ነገር ነው። እንግዲህ እኛ ኢትዮጵያ በነበርንበት ሰዓት ላይ ስናየው ያልተለመደ ነበርና እንዴት ነው በዛን ጊዜ ተቀባይነቱ፣ እንደ ስፖርት መታየቱ ምን ያህል ደረጃ ደርሶ ነበር?
አዎ፣ እኔ በነበርኩበት ጊዜ ቼዝ ብዙም ተቀባይነት አልነበረውም። ምክንያቱም popular ስላልነበረ የሚጫወቱት የዩኒቨርሲቲ ተማሪዎች፣ አስተማሪዎች፣ እንደ ይሄ ለምሳሌ ደብረ ዘይት ላሉት እንደ አየር ኃይል
Yeah.
መኮንኖች እንደነዚህ አይነት ሰዎች ነበሩ የሚጫወቱት ብዙ ይህን ቼዝ ጨዋታ እና ብዙም የተለመደም አይደለም። ፌዴሬሽኑም ብዙም ድጋፍም አያገኝም ከስፖርት ሚኒስተሩ ነበር። ግን ከቱርኩ ውድድር በኋላ ግን ትኩረት እያገኘ መጣ።
Okay,
ምክንያቱም ይሄ ስፖርት ሀገራችንን ሊያስጠራ ይችላል በሚለው
yeah.
የስፖርት ሚኒስትሩ አሁን ቼዝ ላይ ትንሽ ትኩረት ማድረግ ጀምሮ እንደነበረ በዛን ጊዜ ነበረ። አሁን ግን ትልቅ ደረጃ ላይ እንደደረሰ አምናለሁ። በዛ ጊዜ
ቱርክስ በሄዳችሁበት ጊዜ like ኢትዮጵያን ወክላችሁ ስትሄዱ ከተቀባይ ከ acceptance ነት አንጻር like ከኢትዮጵያ መሄዳችሁ ወይ ከአፍሪካ መሄዳችሁ በቼስ ስፖርት ያጋጠማችሁ ነገር ነበር ወይስ?
አዎ፣ በጣም ለውድድሩ እንግዳ ስለነበርን
Yeah.
በጣም ለእኛም የተለየ እንትን ነበር፣ ደስታም የሚፈጥር ነበረ። እንዲሁም ደግሞ በዛን ጊዜ የነበሩ የአፍሪካን ወክለው የመጡ ብዙ የአፍሪካ ተወዳዳሪዎችም አንዷ ከአፍሪካ የመጣች ኢትዮጵያ መሆኗን በጣም በቃ welcome እያሉ እንትን ሲለው።
Okay, yeah. ምን ስንት ነበራችሁ group ላይ ስንት ነበራችሁ? በህብረት ነው የሄዳችሁት?
አዎ፣ ውድድሩ team ኡ ሰባት ሰው ያለው team ነው። አንድ የቡድን መሪ ነው። ስድስቱ ደግሞ ተጫዋቾች ናቸው። በሰባት የቡድን መሪ አባል ያለው team ነው። ይሄ team ሲሄድ በዛን ጊዜ የነበረው ከአፍሪካ ጋር ያለው እንትን በጣም ደስ ይል ነበር። የበለጠ ውጤቱን ካገኘን በኋላ እነሱ ለረጅም ጊዜ ተሳትፈው በተለያየ የኦሎምፒያድ ላይ ተሳትፈው ኢትዮጵያ ግን ለመጀመሪያ ጊዜ ተሳትፋ ሜዳሊያ በማግኘቷ በጣም ነው surprise የሆኑት። እንደውም ብዙ የአፍሪካ team እንትኖች እንኳን ደስ ያላችሁ የሚል እንትን ይሰጡን ነበር።
ደስ የሚል ነው። እስኪ ስለ team ኣችሁ ንገረኝ። ማለት team ውስጥ የነበረው የኢትዮጵያዊነት መንፈስ ምን ይመስል ነበር?
ከተለያዩ ቦታ የተሰበሰባችሁትና ለአንድ ዓላማ ነው የሄዳችሁትና እዛ ውስጥ የነበረው እንደው የኢትዮጵያዊነት መንፈስ ምን ይመስል ነበር? ህብረቱ፣ አንድነቱ እንዴት ነበር? እስኪ ንገረኝ ስለሱ።
Team ውስጥ ያለነው ከተለያየ ቦታ የመጣን ነው። እርግጥ አብዛኛው ከአዲስ አበባ ቢሆንም ግን ከክፍለ ሀገርም የገቡ ተጫዋቾች አሉ እና team ኡ ምንድነው የኢትዮጵያዊነት ስሜቱ በጣም ከፍተኛ ነው። ውድድሩን ስንወዳደር ባንዲራችን ከስር አለ፣ ስማችን ብቻ ሳይሆን፣ ምክንያቱም ውድድሩ ሁለት አይነት እንትን ነው የሚይዘው። አንድ ሀገር ሲወዳደር አራት ተጫዋቾች እና ሌላ ሀገር ላይ ደግሞ አራት ተጫዋቾች በአራት chess board ነው የሚጫወቱት እና ሲጫወቱ በእንደዛ አይነት ሁኔታ ስለሆነ የሚጫወተው ኢትዮጵያ ከሌላ አንድ ሀገር ጋር ተጫወተች ተብሎ ነው የሚነገረው እንጂ
Okay፣ በግለሰብ ወይም በእንትን አይደለም።
በግለሰብ አይደለም፣ individually አይደለም ስማችን የሚነሳው።
Okay፣ ይገርማል።
እንደውም ኢትዮጵያ ከቦትስዋና
Yeah፣ ደስ የሚል ነው።
ጋር ተጫውተናል፣ ከቦትስዋና ጋር ተጫወተች ይባላል። ኢትዮጵያ ከኢንዶኔዥያ ጋር ተጫወተች ይባላል። ኢትዮጵያ ከኢራቅ ጋር ተጫወተች ይባላል። እና በዛ ነው ውጤታችን እና ባሸነፍነው ተጫዋቾች ልክ ነበር። ለምሳሌ ሶስቱ ቢያሸንፉ 3 ነጥብ ይያዛል፣ አንዱ ቢሸነፍ 3-1 ኢትዮጵያ ያሸነፈች ይባላል ማለት ነው።
Okay፣ ህብረት ነበራችሁ፣ መደጋገፍ ነበራችሁ።
በእንደዚህ አይነት ሁኔታ ስለሆነ ህብረት ነበረ፣ በጣም መደጋገፍ ነበረ፣ በጣም ትልቅ ፍቅር ነበረ። በጣም ማስታወስ።
እስኪ ወደዚህኛው ደግሞ ህይወትህ ልምጣና አሁን ደቡብ አፍሪካ ነው ያለኸው። I think ከመጣ ቆይተሃል። ደቡብ አፍሪካ የመጣኸው ከቼዝ ጋር በተገናኘ ነው ወይስ በስራ ነው? በራስ ጉዳይ ነው የመጣኸው ነው? እንዴት ነው?
አይ፣ በስራ አማካኝነት ነው የመጣሁት። ከቼዝ ጋር የተገናኘ ሳይሆን በስራ አማካኝነት በራሴ።
በራስ የመጣኸው። እዚህ ከመጣህ በኋላ እንዴት ነው በቼዝ ስፖርት የመቀጠል ሀሳቡ ነበረህ? ምክንያቱም ይሄ በጣም ደስ የሚል ስፖርት ነው እና ቀጠልክበት ከመጣህስ በኋላ ደቡብ አፍሪካ ላይ?
አዎ፣ በጣም በቼዝ ለመቀጠል በጣም ፍላጎቱ ነበረ ስላለኝም ነው። አንዱም ወደ ደቡብ አፍሪካ ባለው ወደ ስራ ለመስራት ስመጣ በቼዝም ለመቀጠል ነበረ ትልቁ አላማ የነበረው። እና በመጀመሪያ በ2005 ነው የመጣሁት በፈረንጆች አቆጣጠር። በ2006 ላይ ደርባን ከተማ ላይ ደርባን ነበር የምንኖረው እና አንድ DIT የሚባል የቼዝ ክለብ ውስጥ አባል ሆኜ ተመዘገብኩ። በዛ ክለብ ውስጥ ደግሞ በነበረው open tournament የደርባንን ተጫዋቾች በሙሉ ያሳተፈ የግል የበላይነት ውድድር ላይ አንደኛ ስለወጣው የ DIT የክለቡ አንዱ ተጫዋች አድርጎ እንትን አደረገኝ።
አዎ፣ ስለሱ ሰምቻለሁ። እንደው ላስታውስ፣ አንዳንድ ሰዎች ጠይቄ ነበርና ደርባን ላይ ስትጫወት አንደኛ ምንድነው ዜጋ ስላልነበርክ አይተው ተገርመው ነበርና ስምህን አጣርተው የሆነ ነገር ሰምቼ ስለሱ እስኪ ንገረኝ። ምንድን ነው የተፈጠረው ነገር እሱ ላይ?
መጀመሪያ አካባቢ ስጫወት እኔ ለክለቡ ስገባ ዴቪድ ስለሚሉኝ፣ ብዙ ጊዜ የእኔ ስም ዳዊት ነው፣ ግን ዴቪድ ብለው ስለሚጠሩኝ ዴቪድ ብዬ ነበር ያስመዘገብኩትና ውድድሩን ካሸነፍኩ በኋላ ግን real ስሜን አስተካከልኩ።
ፎ ስትሞላ ስምህን ስትጽፍ
የዛን ጊዜ ኢትዮጵያ ውስጥ ተወዳዳሪ መሆኔን አወቁ እንጂ መጀመሪያ አካባቢ በጣም ነበር የተደነቅኩት። አንድ foreigner መጥቶ እንዴት ደርባን ላይ አንደኛ ይወጣል ብለው በጣም ተደንቀው ነበር።
የውጭ ሀገር ዜጋ መጥቶ እንዴት አሸነፈን ብለው። እሺ።
ያኔ በዛ ምክንያት ስሜን በ Google check አድርገው ኢትዮጵያ ብሔራዊ ቡድን ተጫዋች መሆኔን አውቀው ነው ከዛ በኋላ DIT ክለብ ውስጥ እንዲጫወት ያደረገኝ። ግን
ለምን አልቀጠልክበትም? ማለት ከዛ በኋላ like በደርባንም ይሁን በሌሎች በደቡብ አፍሪካ ክልሎች ላይ ለምንድን ነው ያልቀጠልከው? በዚህ በስፖርቱ የያዘ ያስቆመህ ነገር ነበር?
አዎ፣ ያስቆመኝ ትልቁ ነገር ምንድን ነው? እኔ የምኖረው የነበረው በ asylum paper ስለነበረ፣ አዎ፣ ይሄ በተለይ DIT የሚባለው የቼስ ክለብ ብዙ ነጮች፣ ህንዶች፣ በጣም የተለያዩ የሀገሪቱ ሰዎች ስለሆነ በብዛት የሚሳተፉበት፣ እንደገና ደግሞ ውድድሩን ለመሳተፍ የግድ ወይ permit ሊኖረኝ ይገባ ስለነበረ የዛን ጊዜ በቃ ለ DIT ሳልጫወት ቀረሁ።
Asylum በጊዜ ወረቀት ማለት ነው።
እየፈለጉኝ በዚህ በ paper ምክንያት ሳልጫወትላቸው ቀረሁ።
አሁን እንደው paper ኡ ቢስተካከልና አንዳንድ ነገሮች ቢሟሉ በዚህ ነገር መቀጠሉ ሀሳቡ አለህ?
ሀሳቡ አለኝ። አዎ፣ አሁን permit እያስተካከልኩ ነው። Maybe ከተስተካከለ እንደገና መልሼ ለ DIT apply በማድረግ መጫወት እፈልጋለሁ። አሁን እሱ ጋር።
በጣም ደስ የሚል ነው ዳዊት። እና አሁን ምንድን ነው ያሰብከው ሀሳብ አሁን ቼዝን በተመለከተ ከዚህ በኋላ ምን እቅዶች አሉ? ምንድን ነው ፕላኖችህ? እንደው ከቼዝ አንጻር ስናየው።
አዎ፣ በቼዝ ውስጥ ምንድን ነው መሰለህ፣ ቼዝ በህይወት በተለይ ቼዝ የሚባለው ስፖርት በጣም ጠቃሚ ነው። በእያንዳንዱ ስፖርት ውስጥ ራሱ ተጫዋቾች፣ ለምሳሌ እግር ኳስ ተጫዋቾች፣ በአትሌቲክስ ያሉ ተጫዋቾች በሙሉ ቼዝን ቢለምዱት ቼዝ የ mental ጨዋታ ስለሆነ በጣም የሚጠቅም ነው። ምክንያቱም ሁሉም የስፖርት አይነት mental ና physical fitness አንድ ላይ የሚገናኝበት ነው።
Yeah.
ስለዚህ ለምሳሌ አሁን በእግር ኳስ አጥቂ የሚባሉ ተጫዋቾች mental ኣቸው በጣም brilliant የሆኑ ናቸው ብዙ ጊዜ successful አጥቂ የሚሆኑት።
Okay, yeah.
ስለዚህ ቼዝ የ mental ጨዋታ ስለሆነ mental ኣችንን develop ስለሚያደርግ ቼዝ በጣም ጠቃሚ መሆኑን በማወቄ በተለይ በልጆች ላይ፣ በወጣቶች ላይ አዎ ለማሰልጠን እና ውድድሩን ማነው ቼዝን በደንብ እንዲስፋፋ በተለይ አገሬ ላይ ነው ብዙ ጊዜ ማስበው።
ሀሳብ አለ ያለ ማለት okay።
እዚህ ሞክሬያለሁ።
እዚህም እኮ በጣም ብዙ ልጆች አሉ በኢትዮጵያ community፣ አሁን በጣም ብዙ ህጻናቶች አሉና በእነሱ ላይ ያሰብከው ሀሳብ የለም?
አዎ፣ በኢትዮጵያ ልክ ነው። ሀሳብ አለኝ። አዎ፣ አሁን የስራ ሁኔታ ትንሽ አስተካክዬ ጊዜ እንትን ብዬ በተለይ በ church ኦች ላይ ባሉ እንትኖች ላይ ምንድነው young ተማሪዎች ላይ ቼዝ እንዲለምዱ ለማስፋፋት እንትን ለማለት ለማስተማር እቅዱ አለኝ። ከፍተኛ እቅድ አለኝ።
Yeah, ከዚህ ጋር በተገናኘ አሁንም አንድ ያገኘሁት information አለና አንድ ደርባን ላይ ያስተማርካት የህንድ ልጅ ነበረች ወይስ ነበረና የሆነ ውጤት አምጥተዋል። ስለሱ ነገር እስኪ ንገረን። የሰማሁት ነገር አለ እንደው ሙሉ information ባይኖረኝም።
አንድ DIT የ chess club የሆነ አንድ ኢንዲያ ነበረ እና የኔን ጨዋታ ተመልክቶ አንድ ቀን offer አደረገኝ። ምንድን ነው ልጆቹን እንዳሰለጥንለት ጠየቀኝ እና ጊዜ እንትን አደረግና set አድርጌ እኔም ፈቃደኛ ሆንኩኝ። ከዛ ልጆቹን ማሰልጠን ጀመርኩ። ወንዶች ናቸው እና ወንዶቹ ሶስት ናቸው። አንዱ በተለይ መካከል ላይ ያለው ተጫዋች በጣም ጎበዝና active ስለነበረ ብዙ ትኩረት ማደርገው እሱ ላይ ስለነበረ እሱን በዛን ጊዜ በነበረኝ የማሰልጠን ሂደት አሰልጥኜ የዛን ጊዜ ባለው የደርባን ውድድር ላይ ነው ያ ህፃን ልጅ አሸንፎ አገሩንም እንደገና በ South Africa ላይም አሸንፎ አገሩን ወክሎ ሁሉ በህፃናቶች ተሳትፏል።
ይገርማል። አንተ ያሰለጠንከው ልጅ ማለት ነው። ስለዚህ ወደኛ community ደግሞ ብትመለስ ደግሞ በጣም ብዙ ልጆችን ማፍራት እንደምትችል የሚታይ ነው። በጣም ደስ የሚል experience ነው ያለ። እንግዲህ የጨረስን ያልነው ወንድማችን ዳዊት፣ እንዲሁ በደቡብ አፍሪካ ላሉት የኢትዮጵያ community አሁን እንዳንተ አሁን የተደበቁ ብዙ አሉ እና በአጠቃላይ እንደው የምታስተላልፈው መልእክት ካለ፣ ለኢትዮጵያውያኖች እዚህ ላሉት የምትለው መልእክት ካለ እስኪ የምትፈልገው ነገር ንገረን።
እንግዲህ እኔ መናገር የምፈልገው ምንድን ነው፣ በሁለት መንገድ ብናገር ጥሩ ነው። አንደኛው በስፖርቱ በኩል፣ አንደኛው ደግሞ just በ community በኩል በስፖርቱ በኩል ምንድን ነው መሰለህ፣ ቼስ እዚህ ያሉ ወጣቶች አሁን እንደማየው አሁን South Africa ላይ ያሉ የአበሻው community ህጻናቶች በተፈጥሮ ability ያላቸው፣ በጣም የሚገርም ability ያላቸው፣ ውጤታቸውን ታያለህ።
Yeah.
በትምህርት ቤት ያላቸው ውጤቶች በጣም ከፍተኛ ነው እና ቼዝን የበለጠ ቢያውቁት የበለጠ አሁን ከሚያስቡት ከሚፈልጉት በላይ መሆን ይችላል። ምክንያቱም ቼዝ ምንድን ነው principle አለው። Principle ኡ ሶስት ቀላል የሚመስሉ principle ኦች አሉ፣ ግን በጣም የሚጠቅሙ ናቸው። በእያንዳንዱ የህይወታችን ኑሮ የማህበራዊ ኑሯችን ላይ የሚጠቅሙ ናቸው። ምንድነው? የመጀመሪያ ቼዝ መመልከት አለብህ። ቀጥሎ ደግሞ ማሰብ አለብህ። ቀጥሎ ደግሞ move ማድረግ አለብህ።
Yeah.
እነዚህ ሶስት principle ኦች በጣም ጠቃሚዎች ነው። መጀመሪያ ታያለህ፣ ቀጥሎ ደግሞ ታስባለህ፣ ቀጥሎ ደግሞ action ታደርጋለህ፣ move ታደርጋለህ።
Yeah. Move ታደርጋለህ።
ይሄ በጣም በአእምሯችን ላይ ያለውን እንትን develop እንዲያደርግ ያደርጋል። ስለዚህ በቼዝ ትልቁ ሀሳብ እኔ በዚህ ባለው community በወጣቶች ላይ እና በህፃናቶች ላይ መስራት እፈልጋለሁ እና እድሉን አመቻችቼ ቢመቻችልኝ ይህንን ነገር ለማድረግ እቅዱ አለኝ።
ቢመቻችልህ። አዎ፣ yeah.
በ community ው በኩል ደግሞ የኢትዮጵያ community አሁን በአዲስ መልክ እንደተዋቀረ ሰምቻለሁ። የኢትዮጵያ community ሌሎችም ሀገሮች community እንዳላቸው የሀገራቸው community ዎች ጠንካሮች እንደሆነ ሰማለሁ። እንደ ናይጄሪያ እንደ ሌሎችም የሀገር community እና ይሄ የኢትዮጵያ community ከዘር ከዚህ ከንትን ወጥቶ community ው ጠንካራ እንዲሆን ቢሆን ጥሩ ነው።
Yeah.
ምክንያቱም አሁን የኢትዮጵያ community ትልቁ ችግሩ እዚህ ያለው የኢትዮጵያ ማህበረሰብ ለምሳሌ South Africa ላይ እንዴት stable መሆን እንዳለብን፣ እንዴት መኖር እንዳለብን፣ እንዴት ህጉን አክብረን መኖር እንዳለብን፣ በተለይ ደግሞ ህጉን ባለማወቃችን በጣም ብዙ ተጽዕኖ ነው፣ በጣም ነው የምንጎዳው እና ህጉንም የሚያሳውቀን community ቢሆን፣ እኛም ደግሞ community ውም የምንጠቅም ሰዎች መሆናችንን የሚረዳ የኢትዮጵያ community ቢሆን በጣም ጥሩ ነው እላለሁ።
ተጎድተናል። ትክክል ነህ። Yeah. ወደ community ወደ ህዝቡ ወርዶ ህዝቡን ቢያይና ቢመርጥ ያለውን ነገር እያልከኝ ነው ያለው።
ወርዶ ቢመርጥ ጥሩ ነው። ምክንያቱም አውቃለሁ፣ ከዚህ በፊትም የ community አባል ከሆነው ከበላይ ጋር አውርቻለሁ በዚህ ጉዳይ ላይ። እና ምንድነው የ financial ችግር እንዳለ አውቃለሁ። ግን እንደነዚህ አይነት financial ችግር ከ community ው ጋር አሁን ብዙ የኢትዮጵያ ማህበረሰብ እዚህ ነጋዴ ነው። At least community ውን በመደገፍ የሚደግፍበት system ተፈጥሮ ይሄ community ው ደግሞ ህብረተሰቡን የሚረዳበትን መንገድ ከ South Africa ካለው law ጋር አዎ ተጽዕኖ የሚመጣውን ተጽዕኖ ሁሉ መቋቋም የሚችልበት ተሰሚ የሆነ community ቢሆን ጥሩ ነው እላለሁ።
አብሮ የሚሄደውን መንገድ አስተካክሎ። እንግዲህ ይሄንን ሀሳብህን hopefully በቅርቡ ከ community አሁን ካሉ ከሚባሉ የ community አባላት መካከል ዋናዎቹን ጠርተን የምናነጋግር ይመስለኛል እና እዛ ላይም ይሄንን ሀሳብ እናነሳለን። እንግዲህ ወንድማችን ዳዊት ወንድሙ ጥሪያችን አክብረህ ስለመጣህ በእኔና በእኛ ሰው ሚዲያ ስም በጣም ከልብ ያመሰግናለሁ። Thank you, thank you፣ አመሰግናለሁ።
እኔም በጣም አመሰግናለሁ።
እሺ ተመልካቾቻችን እንግዲህ ውይይታችን ይሄንን ይመስል ነበረ።
Thank you.
አብራችሁን ደግሞ ስለቆያችሁ ከልብ እናመሰግናለን። ይህንን ፕሮግራም ስፖንሰር ያደረገልን በብሩማ የሚገኘው ሮያል ኢትዮጵያን ሬስቶራንት ነው። ይህንንም ሬስቶራንት በእኛ ሰው ሚዲያ ስም ከልብ አመሰግናለሁ። በሚቀጥለው እንግዲህ ሌላ እንግዳ ይዤላችሁ እመጣለሁ። እስከዛው ድረስ መልካም ቆይታ፣ ሰላም ሁኑ። እናመሰግናለን።